ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ በዛሬው ዝግጅታችን ላይ ሴቶች የሚሞቱለት የወንድ ልጅ ባህሪ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በወንድና ሴት ልዩነትና አንድነት ላይ ብዙ የሚያከራክሩ ነጥቦች አሉ። በእኔ አመለካከት ግን ወንዶችና ሴቶች ይለያያሉ። ለተመሳሳይ ጥያቄዎች የተለያዩ መልሶችንም ሲሰጡም ይደመጣል። በእኔ እምነት ሴቶች ወንዳ ወንድ ለሆኑ ወንዶች የሴትነት ምላሻቸው ጠንካራ ይሆናል። በራሴ በጣም የምተማመን፣ በመጠኑ ትምክተኛና የበላይ ሆኜ ስገኝ ሴቶች ይበልጥ ወሲባዊና ስሜታዊ ምላሽን ይሰጡኛል። ብዙ ሴቶችን በጉዳዩ ዙሪያ አነጋግሬያለሁ። ልፍስፍስ ወንድ በሴቶች ዘንድ እንደማይፈለግ ነው የተረዳሁት። ሴት ልጅ የተለያዩ ነገሮች አስፈለጉኝ ልትል ትችላለች፣ ወይን አማረኝ ትላለች፣ ወይም እንዳመማት አይነት ልትሆን ትችላለች። ሁሉም ግን ከጀርባቸው የሆነ ፈተና አለባቸው። ደካማ፣ አይናፋርና ታዛዥ ከሆንክ እርሱን እርግፍ አድርገህ ተወው። ልፍስፍስ ወንድ በጭራሽ መሆን የለብህም። አንዳንድ ሴቶች ደግሞ ገና ከጅምሩ አፍረጥርጠህ እንደምታውቃቸው ስትነግራቸው ስልካቸውን ተቀብለህ ነገረ ስራቸው የደስደስ ያለው መሆኑን እያነሳ ስትስቅባቸው ቀጥለው ምን ማድረግ እንዳለባቸው ግራ ይገባቸዋል። ጨዋታውን አንተ እንዳሻ እንድትመራው ይተውልሃል። ሴቶች እንደዚህ አይነቱን ወንድ ይወዱታል። ምክንያቱም ደግሞ እንዲህ አይነት ወንድ ለማግኘት ስለሚቸገሩ ነው። እናም እነዚህን ወንዶች በሚስጥር ይወዷቸዋል። ይህንን ሁሉ ዘርዝሬ የምነግርህ ሰምተህ ሄደህ እንደተለመደው እንድትሽቆጠቆጥ ሳይሆን ራስህን እንድትቀይርበት ነው። ሌላኛው መንገዴ ደግሞ ገና ከመጀመሪያው ንጹህ ጓደኛ ልትሆነኝ እንደምትችል እነግራታለሁ። ከዚያ በውስጤ መሳቅ እጀምራለሁ። ምክንያቱም እንደዚህ ማለቴ የሚጭርባት ነገር አለ። ይሄ ሰውዬ ከኔ ይበልጣል ማለት ነው። ወጥመዶቼን ሁሉ ፉርሽ ሊያደርግ የተነሳ ይመስላል። ቆይ ግን ምን ቢጎድለኝ ነው ገና ከጅምሩ ስለ ጥሩ ጓደኝነት የሚያወራው? አልወደደኝም ማለት ነው ብላ እንድታስብ ታደርጋታለህ። ቁልፉ ነጥብ እየገባህ ነው ብዬ አስባለሁ። ሁሌም እንድታስብ እንድትወዛገብ አድርጋት። በፍጹም ሰፍ አትበል፣ ያለበለዚያ እዚያው የድሮ ጨዋታ ውስጥ ተመልሳ ትገባለች። እስቲ ሴት ልጅ መቅረብን በምናቤ እንዴት እንደማየው ልንገርህ። ቀልደኛና ተጫዋች ነኝ። መስመሯን አስታታለሁ፣ አሾፍባታለሁ፣ ፋታ እንኳን አልሰጣትም። በእኔ እምነት መልክህ ምንም ይምሰል ምን፣ ቁመትህ ይጠርም ይርዘም፣ ዕድሜህ ያሻውንም ይሁን ለሴት ልጅ ቁም ነገሩ ቀልደኝነትህ ነው። በተከታታይ ልታስቃቸው ከቻልክና ጥሩ ስሜት በውስጣቸው እንዲንሸራሸር ማድረግ ከቻልክ ያፈቅሩሃል። አንድ ወቅት ላይ የማሳቅ ጥበብ ለማጥናት ወሰንኩ። ምክንያቱም እዚህ ዓለም ላይ ከሚያስቅ ነገር በተሻለ ሰዎች ምላሽ የሚሰጡት ነገር እንደሌለ ስለገባኝ ነው። ወደ 6 የሚጠጉ የቀልድ መጽሐፍትን ገዝቼ አነበብኩ። ከመካከላቸው አንዱ ግን በጣም ጥሩ ነገርን አስተማረኝ። ቀልደኛ የመሆን ዋናው ሚስጥር አቀላለዱ እንጂ ቀልዱ አይደለም። ሴቶች ቀልድ አብዝተው እንደሚወዱ የገባቸው በርካታ ወንዶች ቀልዶችን ለማጥናት ይወጣሉ፣ ይወርዳሉ። የሚያስቀው ነገር ግን በርካታ ቀልዶችን ተምረው መጥተውም ሴቶቹ ሳይስቁላቸው ይቀራሉ። ለምን ቢባል ሴቶች ቀልባቸው ከቀልዶቹ ሳይሆን ካቀላለዱ በመሆኑ ነው። በዚህ ጊዜ ሴቶች ይደውሉልኛል፣ ከኔ ጋር መሆን እንደሚፈልጉም ይነግሩኛል። ይህ ምናልባት ለአንተ የሚገርምና ወይ ጉድ የሚያሰኝ ነገር ሊሆንብህ ይችላል። ነገር ግን አንተም እኔ የምጠቀምባቸውን ክህሎቶች ከተጠቀምክ እርግጠኛ ነኝ በቀላሉ እዚህ ደረጃ ላይ መድረስ ትችላለህ። ስለዚህ ሴቶች የሚፈልጉት ተፈጥሮ ምን አይነት ነው የሚለው ልንገርህ። በአንድ ቀን ትውውቅ ብቻ ሴቶችን እንደፈለገው የሚያደርግ አንድ ጓደኛ አለ። ስልክ ቁጥር መቀበልና ቀጠሮ ማስያዝ ለሱ በጣም ቀላል ነገሮች ናቸው። እንደሚለው ከሆነ ቀልደኛና ተጫዋች ሆኖ ነው የሚቀርባቸው። መንቀባረርና ራስን ማካበድ ብቻውን የሴቶችን ስሜት ያቀዘቅዘዋል ይላል። ቀብራራነትና ቀልድን አዋህዶ መጠቀም ግን ሴቶችን እንደ ማግኔት በማይታመን ፍጥነት ይስብልሃል። እኔ በሂደት አዳብሬዋለሁ የምለውን ስብዕና እንደሚከተለው አጠቃልዬ ልግለጸው። አንዲት ሴት ልታጠምደኝ እንደሆነ አስቀድሜ ያውቃለሁ። በቀላሉ እንደማትይዘኝ ለማሳወቅም እስቅባታለሁ። ግድ የለሽ እሆናለሁ። በቃ በተቻለኝ መጠን በጥያቄ እንድትወጣጠር አደርጋታለሁ። አሽሙረኛና የሚያስደነግጣት ወንድ እንደምትወድ ስለማውቅ እንደዚህ አደርጋለሁ። ውጪ ውጪውን የመውደድ ምልክት ብታሳየኝ እንኳን እስከምታረጋግጥልኝ ድረስ ማደነጋገጥና ማፌዜን እቀጥላለሁ። እዚህ ደረጃ ላይ ስንደርስ ደግሞ ከፈለግኩ ልተዋትም እችላለሁ። ሌላው ደስ የሚለው ነገር ሴቶች ከቀጥተኛ ቋንቋ ይልቅ የሚጠቀሙት የምልክት መግባቢያ ነው። ሕፃናት ወንዶች በሕፃናት ሴቶች ማሾፍ የሚጀምሩት ገና በ8 ዓመት ዕድሜያቸው ነው። ሴት ሕፃናትም ይወዱታል። ይህንኑ ጨዋታ በ18፣ በ28 እስከ ጎልማሳነት ዕድሜያቸው ድረስም ይፈልጉታል፣ ይመቻቸዋል።
የምሬን ይሁን አይሁን በማያስታውቅ መልኩ ደካማ ጎን ፈልጌ ስቅባቸዋል። ይወዱታል። ሴቶች በምልክት መቀበልም ሆነ ፍንጭ መስጠት እጅግ ያስደስታቸዋል። ሴት ልጅን እወድሻለሁ ከምትላት አንቺ እኮ በጣም ትወጅኛለሽ ብትላት የበለጠ ደስ ይላታል። መልእክትህንም ታስተላልፋለህ። ተረዳኸኝ? አሽሙራዊ አገላለጽን አዘውትሬ እጠቀማለሁ እንጂ ፊት ለፊት የምፈልገውን ተናግሬ አላውቅም። እስኪ አንድ ምሳሌ ልንገርህ። ከሴት ልጅ ጋር ወሲብ መፈጸም ቢያምርህ እንዲህ ልትላት ትችላለህ። ዛሬ ለምን ወሲብ አንፈጽም? እስኪ ሞክረውና ውጤቱ ምን ያህል አጥጋቢ እንደሆነ መዝግብ። በሌላ መልኩ እንደሚከተለው ልትሞክረው ትችላለህ። እየተጨዋወታችሁ ባለበት ሰዓት ድንገት ተነስተህ ቁም። እጇን ያዝና እሷንም አስነሳት። ከዚያም እቀፋት። ከዚያ ተመልሰህ ቁጭ በል። ተመልሳ ቁጭ ካለች በኋላ ማቀፍ ስለፈለግኩ ብቻ ነው በላት። ከዚያ ትንሽ ቆይተህ እቀፋት። ስታቅፋት አንገቷን እያሻሸህ እንዴት ጥሩ መዓዛ እንዳላት እየነገርክ ይሁን። እንዳታቆመው ደጋግመህ በዚህ መንገድ እቀፋት። ከደቂቃዎች በኋላ እየጋለች መምጣቷን ትነግርሃለች። አየህ፣ ሁለት የተለያዩ መንገዶች ግን ደግሞ ወደ አንድ ውጤት የሚያደርሱ። ልዩነታቸው ሁለተኛው ከመጀመሪያው በ100 እጥፍ የተሻለ ውጤታማ ያደርግሃል። ወንዶች ቦታና ጊዜውን ወስነን ከሴት ልጅ ጋር መተኛት እንፈልጋለን። ሴቶች ግን በታሰበና በታቀደ ሂደት ውስጥ ሳይሆን አጋጣሚ በሚመስል ሁኔታ ከወንድ ጋር መተኛትን ይመርጣሉ። በተለይ ደግሞ በህብረተሰብ ውስጥ ነውር ተብለው የተፈረጁ ነገሮች በድንገት ሲያልፉባቸው ደስ ይላቸዋል። ለምሳሌ በድንገት ቤትህ በመጣችበት ወቅት እጇን ማሻሸት ጀምረህ ብትስማት ሳይታሰብ የተደረገ አድርጋ ስለምትወስደው በቀላሉ ትሸነፍልሃለች። ስለዚህ ከሴት ልጅ ጋር የሚኖርህን ስኬት ለማብዛት እንደዚህ አይነት አጋጣሚዎችን በብዛት ፍጠር። ሴቶች ሳያስቡት ሁኔታዎች ውስጥ ገብተው መገኘት እንጂ እየተጠቀምክባቸው እንደሆነ አይነት በማሰብ መጨናነቅ አይፈልጉም። ሌላው ደግሞ የሴቶችን የሰውነትና የፊት እንቅስቃሴ ቋንቋ እንደማውቅባቸው የምገልጽበት አንድ መንገድ አለ። አንድ እንቅስቃሴ ስታሳይ በመተርጎም የሆነ ነገር ማለት እንደፈለገች በማስመሰል አስቀድሞ መልስ መስጠት ማለት ነው። ለምሳሌ አንዲት ሴት እጄን ጎተት አድርጋ ብትይዘው ከምርሽ ነው እላታለሁ። ልክ እሷ የፈለገች አይነት በማስመሰል። ሴቶች የሚፈልጉትን ነገር በሰውነትና በፊት እንቅስቃሴ በመግለጽ በጣም የተካኑ ናቸው። ይህንን አንተም ልብ ሳትል አልቀረም። በቃላት የሚገልጹት ማንነታቸው በጣም ውስን ነው። ስሜታቸውን በምልክት እንዴት እንደሚገልጹት አንዴ ቁልፉን ካገኘኸው ቀልድ እየቀላቀልክበት ማወቅህን ካሳወቅካቸው ይሸልሙሃል። ግራ የሚያጋቡ ነገሮችን ማድረግ እወዳለሁ። ለምሳሌ አጠገቤ አንዲት ሴት ካለች ዞር እልና ኮስተር ባለ ድምፅ እባክሽ ላትነካኪን ትቻለሽ እላትና አይን አይኗን አየዋለሁ። ያኔ የተናገርኩት የምሬን ይመስላታል፣ ግን ደግሞ በትንሹ የምትጠራጠርበትን ክፍተት እተዋለሁ። እኔ እንደምፈልገው ደንገጥ ብላ ውይ ይቅርታ የነካሁ ስላልመሰለኝ ነው ካለች ቀጠል አድርግና መንካት እንኳን ነክተሽኛል፣ ካሁን በኋላ ግን የምትነኪኝ ከሆነ በደንብ ብትነካኪኝ ይመቸኛል ስላት ትስቃለች። አንዳንዴ ደግሞ እየቀለድኩ እንደሆነ ገብቷት በጣም ነካሁህ እንዴ የምትለኝ ከሆነ ፊቴ ኮስተር እንዳለ አዎ መነካት አልወድም፣ ትንሽ ራቅ ብለሽ ብትቀመጪ ደስ ይለኛል እላታለሁ። አልፎ አልፎ ደግሞ ቀዝቃዛ ሴቶች ያጋጥሙኝና ምንም እንዳልተፈጠረ ፊቴን አዙሬ እሄዳለሁ። በእንዲህ አይነቱ ጨዋታ ላይ መገንዘብ ያለብህ በጨዋታው እስከ መጨረሻው መዝለቅ እንዳለብህ፣ ያለበለዚያ ግን ገና የወደደችህ መስሎ ሲሰማህ ወደ ቀድሞ ባህሪ ከተመለስክ ተጫውታብህ ትሄዳለች። በቀላሉ አልገኝም የሚለውን ተፈጥሮህን እስከ መጨረሻው ጠብቀው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።